አንተ እግር በተቀባው ስም እንድትፈታ አዝሃለሁ። አሁን
ሃሌሉያ።
እሳት!
ወደ ላይ ድልን ይዞ አሸንፎ
ቁሚ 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 ቁሚ።
ስሙ የነገስታት ንጉሥ
ጎንበስ ቀና ማለት ትችያለሽ። Yes, ጎንበስ።
ወደ ላይ ድልን ይዞ አሸንፎ የወጣ።
እንደፈለገሽ። አትችልም ነበር እ?
እንዲህ አጎንብሳ ነው የምትቀመጠው። ቀና ብላ መቀመጥ አትችልም።
Ditch ውስጥ ጉድጓድ ውስጥ ወድቄ፣ ditch ጉድጓድ ውስጥ church ለመሄድ እየቸኮልኩ እያለሁ ditch ጉድጓድ ውስጥ ወደቅኩ። የካቲት 22 ቀን። አሁን ቀጥ ብዬ መሄድ አልችልም እና ቀጥ ብዬ መቀመጥ አልችልም።
አሁን ትችያለሽ። In Jesus' name። አንሳውና አንቺ፣ አዎ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ተነሽ አሁን ቁጭ በይ አሁን አሁን ተነሽ።
ቀና ብላ መቀመጥ አትችልም። ይሄንን ተደግፋ እንደዚህ አጎንብሳ ነው የምትቀመጠው።
የምትቀመጠው። አሁንስ?
እስ
ችያለሁ።
Wow፣ ሩጭ እስኪ ወደዛ ሮጥ ሮጥ በይ እስኪ። በኢየሱስ ደም ተፈውሰሻል። ሃሌሉያ።
ቆት ይባል ታላቅ
ኢየሱስ ያድናል። እስኪ ትራሱን ይዘሽ ነይ፣ መቀመጫዋን ይዘሽ ነይ። Yes፣ ኢየሱስ ራሷ ተያዘ። ኢየሱስ ያድናል። ነይ ይዘሽው።
ጌታ ነህ፣ የማመልክህ አምላክ ጌታ ነህ።
ምን ሆነው ነው?
ጉድጓድ ውስጥ ነው የወደቅኩት፣ ditch ጉድጓድ ውስጥ። አልፋለሁ። እንደዚህ ውስጥ ገብቶ መቆፈሩን አላየሁም። እንዲህ አልፋለሁ ስል ገባሁ። 2 ሜትር ወደ ታች።
ምን አትችይም ነበር? አሁን መቀመጥ መነሳት አይችሉም ነበር።
መቀመጥ፣ መነሳት፣ መሮጥ፣ መራመድ አልችልም። ቀጥ ብዬ ቁጭ ማለት አልችልም።
ይሄንን ነው መቀመጫ ላይ ተቀምጣ ይሄንን እንዲህ ወደ ታች ተደግፋ ነው። ቀና ብላ መቀመጥ አትችልም። ደግሞ ሐኪም የአጥንት ስብራት ስላሏት ኦፕሬሽን ተብላለች። ኦፕሬሽን አልሆንም፣ ቢላዋም አያገኘኝም፣ ወደ ጌታ ቤት ውሰዱኝ አለች። እኔም የተፈወስኩበት ቤት ይሄ ቤት ነው፣ የኔ ቤት ነው። አየር ጤና እያላችሁ ኮላር አርጌ ታስታውሽኝ እንደሆነ።
የጌታ መንፈስ ከገባው ጀምሮ መንፈስ ቅዱስ አበበች የምትባይ እህት አለሽ። በእግዚአብሔር ፊት በኃይለኛ ክርክርና ጩኸት ውስጥ ነው ያለሽው እህቴ። እግዚአብሔር ሆይ ያልሽን ያለሽው በጤንነትሽም ብዙ ችግር እንዳለ አያለው። በዚህ side ነው ያየኋት። የታለች? Yes, ሃሌሉያ። ዛሬ በአምላክሽ በእግዚአብሔር ፊት ተሟግተሽ ነው የመጣሽው። እግዚአብሔር ሆይ ተመልከተኝ፣ ተናገረኝ ብለሽ በኃይለኛ ለቅሶ ውስጥና ሐዘን ውስጥ ነው ያለችው። እግዚአብሔር ሆይ ማን ነው የሚረዳኝ? ማን ነው የሚያቀኝ? ማን ነው የሚሰማኝ እያልሽ ነው ያለሽው። እውነት ነው ወይ? ለጌታዬ ክብር አምጡልኝ። ተሰማ አባትሽ ነው። ለጌታዬ አንድ ሰው ክብር።
Yes. አትታሰርም ከዚህ በኋላ። ሌሊት ሙሉ ላብ አዝብቆሽ ታድሪያለሽ። ሌሊት ሙሉ አንሶላ ውስጥ።
አዎ።
አሁን ምርር ያለሽ ሰዓት ነሽ። አሁን ደግሞ እግዚአብሔር አንቺን ሊፈውስበት የመጨረሻ ዛሬ ሰዓቱ ነው። እስኪ አሜን። ሺባር ድሮግሌ በጀንዶስ። Yes, ይዋት፣ yes. ደግሞ ጌታን የምትወድ የእግዚአብሔር ሴት ናት። የጌታ መንፈስ ይለኛል። የብዙዎች እናት ደግ ሴት ማግሎዲኒ ሚክላባጋንዶስ። Yes. ሳት፣ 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 ሳት። ቁሚ፣ ቁሚ፣ ቁሚ። አሁን check አድርጊልኝ። Yes, አንገትሽን አወዛውዢ። ኢየሱስ ማነው? አይሰማም። ማነው? ኢየሱስ ማነው? አይሰማም። ማነው? እባካችሁ ዛሬ እነግራችኋለሁ፣ የእግዚአብሔር የማዳን እጁ ለእኔ ይገለጣል፣ ለአንተ ይገለጣል፣ ለአንቺ ይገለጣል። ለስንት ጊዜ ነበር አንገትሽ እንደሱ የምትታይ የተያዝሽው?
ለ6 ሳምንት ነው የታዘዘልኝ። መነሻው የተባልኩት እግር ነው። እግሬን ነበረ ሲያመኝ የነበረው። ሐኪም ቤት ሲሄድ ከስራ ጫና፣ ብዙ ጊዜ እንዲህ የቢሮ ስራ ስለሆነ የሰራሽው፣ ከዛ የተነሳ አጥንትሽ ነርቡን ተጭኖታል። ስለዚህ ከዚህ የተነሳው ነርቭ ጉዳይ ነው እግርሽን ያመመሽ ብሎ ለ6 ሳምንት ይሄንን አድርጌ ከዛ በኋላ እንደገና ሌላ checkup ተደርጎ በዚሁ ከዳንሽ ትድኛለሽ፣ በዚህ ካልዳንሽ ሌላ ቀጣይ ሕክምና ይከተላል ብሎኝ አስጠንቅቆኝ ነው የወጣሁት።
አሁን እንዴት ነሽ?
አሁን ምንም ስሜት የለኝም።
ምንም ስሜት የለሽም።
ኢየሱስ ድንቅ ነገር አደረገልኝ። ከገባው ጊዜ ጀምሮ የምገርማችሁ ነገር እዛ ጋር ቁጭ ብዬ ውስጤን ሁሉ ውጪ ውጪ እያመመኝ ጥሩ ስሜት አልነበረኝም። ጨጓራዬን የሆነ ነገር በቃ ክብድ ያለ ህመም ላብ ሁሉ እያጠመቀኝ ውጪ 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 ስለኝ፣ አይ ዛሬ ጨክኜ መጥቻለሁኝ አልወጣም እስከ መጨረሻው ብዬ ነው ቁጭ ያልኩት።
አጨብጭቡለት እስኪ ለጌታ። እግርሽን check አድርጊ። ከዚህ በኋላ check አድርጊ፣ check አድርጊ።
ኢየሱስ ጌታ ነው። ምንም እንዲህ መርገጥ አልችልም ነበር። ስሜቱ ወጋ ከታች ነው የሚወጋኝ። ተረከዜ ላይ እንደዚህ መርገጥ አልችልም። አሁን ምንም ነገር የለም። አንገት ላይ ኮላር አድርጌ አየር ጤና የተፈወስኩት ባል
ኢየሱስ ጌታ ነው። መቀመጥ መሮጥ አትችልም፣ አይችሉም ነበር።
መንቀሳቀስ ሽንት ቤት ስትሄድ ቀስ ብላ
አሁንስ እስኪ አሁን ሊወጥ እስኪ ሮጥ።
አልችልም።
ለኢየሱስ እስኪ አንድ ሰው ክብር ያምጣል። ኢየሱስ ያድናል። መቼ ነው እንደዚህ የሆኑት?
የካቲት 22 ቀን።
የካቲት 22 ቀን።
አዎ።
ኢየሱስ ጌታ ነው።
አሜን።
ግንቦት 17 ደግሞ ኢየሱስ ፈወሰው።
አሜን።
ለንጉሱ እስቲ ለኢየሱስ። ኢየሱስ ታማኝ ነው። በዚህ ነበረ የናዝሬቱ ኢየሱስ አሁን ፈውሷታል። ከዚህ ሰዓት ጀምሮ ይሄን ትራስ እስቲ እንደው አሽቀንጥሪው ቀስ ብለሽ።
እግዚአብሔር ያለ ማንም የለም። ስሜ ሀና ነው። እሷ ልጄ ነች። የሁለተኛ ዓመት engineering ተማሪ ነች። እኔ ምን ብዬ እንደምናገር አላውቅም። እና ብዙ ጊዜ ጠላት ይፈታተናታል። እና ባለፈው ትምህርት ቤት እያለች ዩኒቨርሲቲ በጣም ታማ መጣች እና መነቃነቅ አትችልም። እንዲህ አጎንብሳ ነው የመጣችው። ከዛ ልክ ፈተና አካባቢ ነው ደግሞ የመጣችበት። ከዛ ልክ ሆስፒታል ወሰድኩና ሳስመረምራት የማህፀን እጢ እሱም infect ሆኗል አሉ። ከዛ በጭራሽ ይሄን ልክ ፈተና ሰኞ ነው፣ እሷ ሐሙስ ነው የመጣችው። በጭራሽ ይሄንን ፈተና ሳትፈተኝ ሐኪም ምን ይላል፣ ወዲያው ኦፕሬሽን መሆን አለባት፣ ማቆየት የለብሽም። እንደውም በጣም ትልቅ ነው ያለው እንትኑ 4.3 እና 5.3 እጢ ነው ያለው በግራ ጎኗ በኩል፣ እሱም ቁስል ሆኗል ተባለ። ከዛ ይሄን ፈተና ይሄ የጠላት አሰራር ነው። ብዙ ጊዜ ጠላት ይፈታተናታል። እንዲህ ከባድ እንደ ማትሪክ ፈተና ላይ ትልቅ ነገር በቃ ጠላት ያመጣባታል። በኋላ ሳትፈተኝ ምንም ነገር አናደርግም አለና ሆስፒታል ሄደች። ማስታገሻ ሰጣት። ተፈትና እንደመጣች ወደ ሆስፒታል ትግባ ኦፕሬሽን ትሁን ተባለ። እሺ አለን። ሄደች፣ እዛ ዩኒቨርሲቲ ሄደች። እዛ በኋላ ፈተናዋን ተፈትና መጣች። ቀጥታ እኔ ወደ ሕክምና አይደለም የሄድኩት፣ እዚህ መጣን። እዚህ መጣን፣ ውሃ ሰጠቻት። ያንን ውሃ ይዘን ሄድን። ይዘን ሄድን እና እቤት ጠጣችው። ከዛ በሳምንቱ ደግሞ fruit ይዘን መጣን። በ fruit ኡ ላይ ተጸለየ፣ ጸለየችላት። በመዳኗ ያው በሰውነቷ መዳኗን አወቀች። ሄድን አልትራሳውንድ፣ እንደገና አልትራሳውንድ ሄደን ስትመረመር ምንም የለም።
ኢየሱስ ያድናል፣ ከሞት ያድናል፣ ከሲኦል ያድናል፣ ከችግር ያድናል፣ ከጥያቄ ያድናል። እልልታ ያለው፣ ጩኸት ያለው፣ ክብር ያለው ለኢየሱስ።
የለም አጣሁት የለም፣ የለም ፈለኩት የለም፣ ጌታዬ ይክበር ለዘላለም፣ ኢየሱሴ ይክበር ለዘላለም።
የተመረመረችው በቃ በጣም ነው ግራ ያገባቸው። ምንድን ነው እሱ? አሳየናቸው። ይሄንን እንደውም ንጹህ
ይፈወሳል ሲባል ሰማሁና ፈጥኜ ከቤቱ መጣሁ።
ቃሌን አድርግ ብሎ ትእዛዝ ሲያዝ፣ የመዳኔን መንገድ ሲጠቁመኝ፣ አላልኩኝ አባናና ፋርፋ፣ አልሄድኩኝ ወደዚያ ልጠፋ፣ አላልኩኝ አባናና ፋርፋ፣ አልሄድኩኝ ወደዚያ ልጠፋ። አልቻልኩትም ብሎ አልጻፈም እሸኛ፣ ኢየሱስ ብቻ ነው የፈውሴ መገኛ። አልቻልኩትም ብሎ አልጻፈም እሸኛ፣ ኢየሱስ ብቻ።
እንግዲህ የሰይጣን ማስረጃ ነው። መጀመሪያ አለ እንዲያና እንዲህ መሆን አለባት የተባለችበት ይሄ ይኸውላችሁ ማለት ለፍጥረታዊው ሰው ይሄ ማለት የማይታመን፣ አምናው ግን የእግዚአብሔርን ክንድ ላስተናገዱ ሰዎች ሁሉ ነገር ይቻላል። ይታይ ትክክል result ኡን ነው የሚያሳይ። ይኸውላችሁ አለ ነው የሚለው፣ አይቶታል። እግዚአብሔር ምን ይላል? እናንተ በዚህ ፊልም ወይም በቪዲዮ የምትከታተሉ ሰዎች ስሙ። እግዚአብሔር አሁን በስራ ላይ ነው። ሳይንስ የዶክተሮች ውጤት ካረጋገጠው በላይ እግዚአብሔር መፈወሱ ታረጋግጧል።
እና ጠላት ይሄን ዓመት ትምህርቷን ሊያቋርጠባት ነበረ። ነገር ግን አልቻለም። እግዚአብሔር ይችላል።
በጣም ይከብዳል። ይህን ሁሉ ዓመት ተምሬ ማቆም ማለት በጣም ይከብዳል። ሌላው እግዚአብሔርን ሳያምን፣ እግዚአብሔርን ሳይዝ የትና የት እየደረሰ፣ እኔ ግን እግዚአብሔርን አምኜ እንዴት አቆማለሁ ነበር ጥያቄ። ግን እኔ እንጃ እግዚአብሔር ጥያቄ ነው የመለሰው። ጌታ ምስክሬ ነው። እግዚአብሔር ጥያቄ ነው የመለሰው። በኢየሱስ እኔ እንጃ እኔ መናገር አልችልም። ደስታዬን መናገር አልችልም። በጣም በጣም ነው ደስ ያለኝ። ጌታን እግዚአብሔርን ታመኑት ይመጣል።